ያልጨረሽው ነገር ከነበር አዲስ ህይወት መጀመር ከና አያስፈልግም። አንተም ያልጨረስከው ነገር ከነበር አዲስ ህይወት መጀመር አልነበረብህም። ህይወት ማላገጫ አይደለም። ሁለታችሁም በሰው ህይወት እየተጫወታችሁ እንደሆነ ነው እየተሰማኝ ያለው። አንተም በሩታ እሷም በእኔ ላይ እየተጫወተች እንደሆነ ነው እየተሰማኝ ያለው እና ሁለታችሁም ጋር ያላለቀ ነገር ካለ መጨረስ፣ በቃ ሌላ ህይወት መጀመር፣ አዲስ ህይወት መጀመር አስፈላጊ አይደለም፣ አስፈላጊ አይደለም። ግን ማለት እኔ ህይወት እያጣጣምኩበት ባለሁበት ሰዓት እንደዚህ አይነት ነገር እንድታደርግ አልፈቅድልም።
ትሰማለህ እንዴ? ማንንም ልትናገር አትችልም።
እና ጭራሽ ይደብርሻል እሱን ስናገር።
ምን ማለት ነው? ምን ማለት ነው? የማይሆን ነገር ላፍ ለከት ይኑርክ። ምን አጭሳ ነው የመጣኸው?
አሳፋሪ ሰው ነሽ አንቺም አብርሃምም በጣም የምታሳፍሩ ሰዎች ናችሁ። ነውር የማትፈሩ አይን አውጣዎች ናችሁ። በጣም በሰው ህይወት የምትቀልዱ የምትጮቱ ሰዎች ናችሁ። ሁለተኛ ደግሞ እኔ ሲጀመር ማለት ነው በታሪክ ማየትም አልፈልገው ሰው ነው እሱ፣ በታሪክ ማለት ነው። አንቺንም በህይወቴ ማየት አልፈልግም። በህይወቴ በጣም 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 አመሰግናለሁ።
ፈራው የኖርኩት ቢመጣብኝ ድንገት፣ ቢመጣብኝ ድንገት፣ ያልከኝን በማመን ከህመሜ ስድን፣ ከህመሜ ስድን፣ የተዘጋው ልቤ ሲጀምር መከፈት፣ ሲጀምር መከፈት፣ እኔ ነኝ ያልከኝ ሰው ለካስ ነበር ውሸት፣ ለካስ ነበር ውሸት።
ሰላም ውድና የተከበራችሁ ቤተሰቦቻችን እንዴት ናችሁ? እኛ አለን ደህና ነን። ዛሬ ያው አንዳንድ ነገር ልላችሁ ነው የመጣሁት፣ ግን ያው ራሴን control አድርጌ ስሜቴን ተቆጣጥሬ ለማውራት እሞክራለሁ። ብዙ ነገሮች እየተፈጠሩ ስለሆነ ምናልባት ግን ትላንት ነበር ይሄን ቪዲዮ ልሰራላችሁ ያሰብኩት። ያው ትላንት በአንዳንድ የቴክኒክ ችግር ምክንያት ይሄን ቪዲዮ መስራት አልቻልኩም። ያው ዩቲዩቤ ቪዲዮ upload አላረግም ምናምን ብሎኛል። የሆኑ የሆኑ ነገሮቹ ማስተካከል ስላለብኝ ያን ነገር ትላንት መስራት አልቻልኩም። ዛሬ ግን እንደምንም ብዬ የፍቅርንን ካሜራማን ጠርቼ ግዴታ መልእክቱን ማስተላለፍ አለብኝ ብዬ ስላሰብኩኝ ይህን ቪዲዮ ልሰራላችሁ ተገድጃለሁና ያው ስለምን እያወራው እንደሆነ ታውቃላችሁ ብዬ አስባለሁ። አሁን ላይ እየተፈጠረ ያለውን ነገር ስለምታውቁ ማለት ነው። ግን በጣም በጣም ስሜት ያደረገኝ ነገር ስላለ ነው። አሁን ላይ አብርሃም ይህን ቪዲዮ ሊፖስትበት የቻለበት ምክንያት ምንም ሊገባኝ አልቻለም። ፍቅርም ልትኮምትበት የቻለችበት ምክንያት ከነ ሊገባኝ አልቻለም። ማለት በቃ የራሱ ህይወት አለው፣ የራሴ ህይወት አለኝ። ህይወቴን እያመራው ነው፣ ህይወቱ እየመራ ነው። ማለት አሁን ላይ ይሄ ነገር በምን ምክንያት ሊያደርገው እንደቻለ አላቅም። ምናልባት ንቀትም እየመሰለኝ ነው ያለው። ማለት ወንድ ልጅ ነኝ፣ እንደዚህ አይነት ነገር በጣም ነው የሚሰማኝ፣ በጣም ነው የሚደብረኝ እንደ ወንድ ልጅ ማለት ነው። ፍቅርም ይሄ ነገር ለምን ለምን ልታደርገው እንደቻለች ግራ ገብቶኛል። የእውነት የእውነት እኔ ይሄ ነገር ከተፈጠረ ጀምሮ ላገኛት አልቻልኩም፣ አልፈልግምም ላገኛት ሁላ ማለት ነው። ምናልባት ግን ለአንዴና ለመጨረሻ ጊዜ ዛሬ ላይ አይኔን እያየች የምታወራኝ ነገር ካለ ዛሬ ምናልባት ደውዬላታለሁ፣ ተደዋውለናል። ዛሬ የእውነት ቁርጤን ማወቅ ስለምፈልግ ማለት ነው። ግን በመጀመሪያ ደረጃ ማለት ምን አይነት ንቀት ነው? የእውነት ምን አይነት ንቀት ነው ማለት እጮኛ ያላትን ሴት ማለት ያለፈ ታሪክ አስታውሶ ድጋሚ የሰውን ህይወት መበጥበጥ ምን ይሉታል? የእውነት እኔ በእኔ ትፈርዳላችሁ ብዬ አላስብም። ዛሬ ምናልባት ለቃላት አጠቃቀሚ በጣም ይቅርታ። የእውነት ማለት ምን አስበ ነው? ምን ፈልገ ነው? ከኔ ምን ፈልገ ነው? ማለት መሄድ የምትፈልገውን ያለ ርቀት አብሬህ እጓዛለሁ። የእውነት እንደ ወንድ ልጅ ማለት ነው። ማለት ምን አስበህ እያደረግከው እንደሆነ በጣም ግራ ስለገባኝ ማለት ነው። ይባስ ብሎ ደግሞ የፍቅር comment መመለስ በጣም ግራ ነው ያጋባኝና የእውነት ማለት ነው ማለት እያሰብክ ያለኸው ነገር ካለ ከዚህ ሰዓት ጀምሮ ብታቆም ደስ ይለኛል። ምናልባት ይሄን ቪዲዮ ታየዋለህና እያስፈራራው እየዛትኩብህ ምናምን አይደል፣ የእውነት ማለት ነው። ግን ከዚህ በኋላ ምንም አይነት ነገር እንድታደርግ አልፈቅድልህም። ማለት መሄድ ያለብኝ ጥግ ድረስ እጓዛለሁ። በምንም ነገር በምንም ልክ በጸብም ከሆነ በጸብ ማለት ነው። ማለት በጣም ታገስኩኝ፣ የእውነት ታገስኩኝ። አልገባኝም ማለት እኔ ላይ ድራማ እየሰራችሁ ነው የእውነት። አንተም ፍቅርም እኔ ላይ የሆነ ነገር እየሰራችሁ ነው፣ የሆነ ነገር እየሸረባችሁብኝ ነው። በጣም ግራ ነው የገባኝ፣ በጣም ማለት ነው።
እና ለአንዴና ለመጨረሻ ጊዜ ፍቅር የምትነግረኝ ነገር ካለ ጠርቻታለሁ፣ መታ ትነግረኛለች። ግን በመጀመሪያ ደረጃ እንደዚህ አይደረግም ማለት አያደርግም። የራሱ ህይወት ያለው ሰው፣ ባለትዳር የሆነ ሰው የበፊት ታሪኩን አንስቶ ድጋሚ የሆነ ነገር ማድረግ የለበትም። በእርግጠኝነት የምነግርህ ማለት ነው። ምናልባት ሌላ ነገር አስበህ ከሆነ ጣጣ የለውም። በፈለግከው መንገድ ልታገኘኝ ማለት ብታገኘኝ normal ነው። በፈለግከው መንገድ ማለት ነው። የምሬን ነው ማለት ስልክ በተደጋጋሚ እየደወልኩለት ነው፣ ስልኬን አያነሳም። በተደጋጋሚ ማለት ነው። እኔ ጸብ ፈልጌ ምናምን ነገር አይደለም ማለት አልጣላም። በእንደዚህ አይነት ጉዳይ በጣም ነው የሚያስጠላኝ መጣላት። ግን የሆነ እንደ ተናኩ ስለተሰማኝ ነው፣ በጣም ስሜታዊ ስለሆንኩ ነውና ስልኬን እያነሳልኝ አይደለም። ስልኬን አንሳና ይህን ነገር ያደረክበት ትክክለኛ ምክንያት እንድትነግረኝ እፈልጋለሁ። ትክክለኛ ምክንያት አንተ ስላለህበት ህይወት አይመለከተኝም። ግን አሁን ላይ ማለት በህይወቴ ነው የመጣው፣ በምወደው ነገር ነው የመጣው፣ በሚስቴ ነው የመጣው እና ይህን ነገር ልታገስ አልችልም። የእውነት አብርሃም ይህን ነገር ልታገስ አልችልም። ስምህን ስጠራው እናደዳለሁ፣ የእውነት ማለት ነው። በጣም ስሜታዊ ሆኛለሁ። ግን normally እንደ ወንድ ልጅ ማውራት ከፈለግ እንደ ወንድ ልጅ ማለት ትክክለኛ reason ካለ ምናልባት ደግሞ የሁለታችሁም ፍላጎት ከሆነ እውነቱን ነግራችሁኝ የፈለጋችሁትን ነገር ማድረግ ትችላላችሁ። ግን እንዲህ በቁሜ ይህን ነገር እንድታደርጉ አልፈቅድላችሁ፣ የእውነት ማለት ነው። ፍቅርም አንቺን ማለት በዚህ ልክ አልጠብቅሽም ማለት አላቅም። ምናልባት ላይወጣልሽ ምናምን ይችላል እኮ ማለት ያልጨረሽው የሆነ ታሪክ ሊኖር ይችላል። ግን ማለት ያልጨረሽው ነገር ከነበር ከኔ ጋር አዲስ ህይወት መጀመር አይጠበቅብሽም ነበር። ማለት እኔ ጋር በዚህ ልክ ማስመሰል አይጠበቅብሽም ነበር። ያልጨረሽው ነገር ከነበር አዲስ ህይወት መጀመር ከና አያስፈልግም። አንተም ያልጨረስከው ነገር ከነበር አዲስ ህይወት መጀመር አልነበረብህም። ማለት ህይወት ማላገጫ አይደለም። ሁለታችሁም በሰው ህይወት እየተጫወታችሁ እንደሆነ ነው እየተሰማኝ ያለው። አንተም በሩታ እሷም በእኔ ላይ እየተጫወተች እንደሆነ ነው እየተሰማኝ ያለው እና ሁለታችሁም ጋር ያላለቀ ነገር ካለ መጨረስ በቃ ሌላ ህይወት መጀመር አዲስ ህይወት መጀመር አስፈላጊ አይደለም፣ አስፈላጊ አይደለም። ግን ማለት እኔ ህይወት እያጣጣምኩበት ባለሁበት ሰዓት እንደዚህ አይነት ነገር እንድታደርግ አልፈቅድልህም። የእውነት ማለት ነው አልፈቅድልህም። ምናልባት ግን ፍላጎትሽ ከሆነ አንቺ ፍላጎትሽ ከሆነ እንዲህ አይደረግም። በጣም ነውር ነው። በጣም shame የሆነ ነገር ነው። ሴት ልጅ ሆና እንዲህ ስታደርግ በጣም shame ነው። አይደረግም። እንደዚህ ማለት አላውቅም። ማለት ምናልባት ስሜታዊ ሆኜ መጠቀም የሌለብኝን ቃል እየተጠቀምኩ ከሆነ በጣም ይቅርታ ከአሁኑ ማለት ነው። ግን ማለት ነው እንደ ወንድ ልጅ በጣም ስለከፋኝ ነው፣ በጣም ስለተሰማኝ ነው፣ በጣም ስለተሰማኝ ነው። ማለት ዛሬ እንዴት ይሁን አይኔን ሞልታ ልታይ እንደመጣችሁ ግራ ነው የሚገባኝ። ማለት ትመጣለች የእውነት ማለት አታፍርም። በጣም የሚያሳፍር ነገር እኮ ነው። ግን አይኗን በጨው አጥባ ትመጣለች አሁን ልታገኘኝ ማለት ነው። ደስ የሚል እንዴት ሴት ልጅ እንደዚህ አይነት ነገር ታደርጋለች? አስቤም አላቅም የእውነት። ግን ማለት አላቅም። እኔ በጣም ማለት ማላይ መናደድ እንዳለብኝ ሁላ ግራ ነው የገባኝ። እንዴት ልትፖስ ኧረ አይደረግም እኮ የእውነት አይደረግም። በጣም shame እኮ ነው። እንዴ እንዴት ህይወት ያለው ሰው የሆነ ጊዜ ህይወቱን አምጥቶ ዛሬ ላይ post ያደርጋል? ማለት ሌላ ነገር አስበህ ከሆነ ችግር የለውም። ማለት የሆነ የንቀት ከሆነ እኔ ችግር ወላሂ ችግር የለውም። ማለት መድረስ ያለብንን ያህል ድረስ እንደርሳለን። ማለት ከኔ ጋር መጋጨት ፈልገህ ከሆነ ማለት ነው። ከኔ ጋር መጋጨት ፈልገህ ከሆነ ዛሬ ላይ ይሄንን ነገር ያደረከው ጣጣ የለውም፣ ችግር የለውም። እኔ እየደወልኩልህ ነው፣ አንሳና አውራኝ፣ አንሳና ስልክ አንስተህ ንገረኝ። ኧረ ቤተሰብ እሺ።
እሺ ከዛስ አሁን ማለት ከዛስ ምን አስባችሁ ነው? እሺ አሁን post አደረጋችሁ የሆነ ነገር፣ ምናልባት ሌላም ሌላም ነገር ተፈጥሮ ሊሆን ይችላል። ባይዚ አሁን ቤተሰብ ማለት ዛሬ ላይ ምን ልላችሁ መሰላችሁ? ምናልባት ዛሬ ላይ ግልጽ የወጣ post ሆነ እንጂ ብዙ ነገሮች ተደርገው ሊሆኑ ይችላሉ። ምናልባት አውርተው አውርተው ማለት በውስጥ በደንብ እንደሚያወሩ ነው የተሰማኝ። አሁን ላይ ማለት ያልታሰበበት ነገር አይደረግም። በእርግጠኝነት የምነግራችሁ ሳያስቡበት ይህንን ነገር አያደርጉትም። በውስጥ አውርተው ስለጨረሱ ነው። በውስጥ ብዙ ነገር ተስማምተው ስለጨረሱ ነው ዛሬ post ያደረጉት። እሷም comment የጻፈችው። እንዲህ ለምንድን ነው ይሄን ያህል የምናስመስል? ለምንድን ነው የምታስመስሉብን? ለምንድን ነው በሰው ህይወት የምትጫወቱት? ወይኔ ፉ እኔ አላቅም። ብቻ ግን ፍላጎትሽ ከሆነ አንቺ እኔ ፍላጎትሽም ከሆነ ማለት የፈለግሽውን ነገር እንድታደርጊ ይፈቅድልሻለሁ። አላቅም ማለት ዛሬ ምን እንደምትልኝ ሁላ ግራ ነው የገባኝ። ምንድነው ማለት ምንድነው ቃሏ ምንድነው ንግግር? ለዚህ ጥያቄ መልሷ ምንድነው? መልሳችሁ ምንድነው? የእውነት እንዴ አላቅም። በቃ ብዙ ማውራት አልቻልኩም። የእውነት የእውነት ብዙ ማውራት አልቻልኩም እና በጣም በጣም የሚያሳፍር ስራ ነው እየሰራችሁ ያላችሁት። ማለት ብዙ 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 ማውራት እችል ነበር ግን አልቻልኩም። የእውነት ቤተሰብ አልቻልኩም። ብዙ ማውራት እፈልጋለሁ። ውስጤ እየተሰማኝ ያለው ስሜት በጣም ብዙ ነው፣ ግን እንዴት ብዬ ላወራችሁ? የሚወራ ነገር አይደለም፣ ነውር የሆነ ነገር ነው። በጣም አሳፋሪ የሆነ ነገር ነው። እንዴት ተብሎ ስለዚህ ነገር ይወራል? እንዴ እንዴት ሰው በሰው ህይወት ድራማ ይሰራል? በሰው ህይወት ፊልም ይሰራል? በፈጣሪ ስም ምናልባት ስሜታዊ ሆኜ ብዙ ነገሮችን ላደርግ ሞክሬያለሁ። ማለት የእውነት ብዙ ነገር ላደርግ ሞክሬያለሁ። ግን አሁን ላይ እነዛን ነገሮች ስላላደረግኩ በጣም ደስተኛ ነኝ። በጣም ደስተኛ ነኝ። እስከ መጣላት ደርሳለሁ። ብዙ ብዙ ደረጃ እስከ መድረስ ደርስ ነበር፣ ግን ዛሬ ላይ አላደረግኩትም። ማለት አንዳንዴ ተረጋግቼ አውርቼ መወሰን ያለብኝን ነገር መወሰን እፈልግ ነበር እና አሁን ላይ በቃ እንደዛ ነው የወሰንኩት። ብቻ ግን አላቅም መታለች እና
ሰላም። ይሄ ምንድን ነው?
ኧረ እንዳታናግሪኝ፣ እንዳታናግሪኝ።
ምን ሆነህ ነው?
ዓይንሽን በጨው አጥበሽ ትመጫለሽ
ማለት
በቃ ዓይንሽን በጨው አጥበሽ ጭራሽ ልታቅፊኝ ትሞክሪያለሽ።
ምን ማለት ነው?
እንዴ ምን አይነት ሰው ነሽ? ምን አይነት አሳፋሪ ሰው ነሽ? ማትበይሽ ማትበኝ። እኔ ዛሬ ላይ ምናልባት ከአንቺ ጋር መጨረስ ያለብኝ ጉዳይ ስላለ ነው እየቀጠርኩሽ። ምናልባት ስላደረግሽው ነገር እውነቱን ማወቅ ስለምፈልግ ነው የጠራሁሽ።
ማለት
ምንም ምንም አታስመስይ። በቃ ማለት ይህን ያህል ማስመሰል አስፈላጊ
ፍቅር እኮ ነው። ለምንድን ነው የማስመስለው?
ፍቅር ነኝ?
አዎ። ስለ ለምንድን ነው አንተ ጋር የማስመስለው? ምን አድርጌ ነው?
የእውነትሽን የእውነትሽን ነው እንዲህ እያወራሽ?
እኔ ምንም አላውቀውን ነገር ምንድን ነው የምትለኝ?
እሺ በደንብ አንዴ አታሽኝ፣ ማለት አታሽኝ። ይሄን ያህል እኔና አንቺ የምንደባበቅበት ምንም ምክንያት የለም።
እሺ ምንድን ነው ያጠፋሁት? ንገረኝ።
እሺ
ምንድን ነው እንደዚህ የሚያስብልክ ማለት ነው?
የምር
እስቲ ንገረኝ። አይ ልስማክና ምክንያትህን እስቲ ምን ያህል ምክንያት ቢኖርክ ነው እኔ እንደዚህ የምትናገረኝ?
እናት የምርሽ ነው እንዲህ እያወራሽኝ ያለሽ?
አሁን የምሬን ነው እንዴ።
ሂጂ በቃ ሂጂ ማለት ሂጂ በቃ አላወራ ማለት ማውራት አልፈልግም ከአንቺ ጋር ሂጂ።
ንገረኝ። ለምንድን ነው የምሄደው?
ይቅርታ ስለጠሩ። አዎ ሆነን ሆን ምንድን ነው ያደረግሽው?
እንዴት ለምንድን ምንድን ነው ያደረግኩት?
አሁን ላይ ስለተፖሰተው post እና ስለ ቪዲዮ ንገሪኝ። እሺ አሁን በቃ ለመጨረሻ ጊዜ የምጠይቅሽ ይሄንን ነው። ስለተፖሰተው post እና ስለ ቪዲዮ ንገሪኝ። ምንድነው እያደረጋችሁ ያላችሁት? ምንድነው ማለት ምንድነው እየተካሄደ ያለው? ምንድነው ያልገባኝ ነገር?
እንደዚህ እያስባለክ የነበረው?
ወይኔ ፉ የእውነት ማለት የእውነት ነው ይሄንን መልስ እየመለስሽልኝ ያለሽው? ምንም
ምንም ትልቅ ነገር አይደለም።
እያፈርሽ አይደለም? የእውነት
ለምንድን ነው ማፍረው? ምን አደረግኩኝና?
በቃ ሂጂ ተይው፣ በቃ ይቅርታ ማለት ይቅርታ።
እሺ ስለጠር በቃ ምንም ነገር አልፈልግም። ምንም መስማት አልፈልግም። ይቅርታ ሂጂ ሂጂ።
ለምንድን ነው የምሄደው? ለምንድን ነው የምሄደው? ያላደረግሽውን ነገር አድርገሻል ብለህ እኔ እናንተ ጋር ልዩነት እየፈጠርክ ነው
እኮ። Comment አልጻፍሽም፣ ጽፈሻል። ምንድን post ኡ ምንድነው? Comment ምን እናት ቀለል አድርግ፣ ቀለል አድርግሽ ማለት ቀለል አድርገሽብኛል። ምንድነው
ምንድን ነው ያልኩት? እሺ እኔ
ወይኔ ፉ
Normal እኮ ነው። በቃ እሱም ዝም ብሎ ፖስታ እኔም ዝም ብዬ comment አደረኩኝ እንጂ ያለፈ ነገር ምን አለ? ምን አለ?
ኧረ እባክሽ እሱም ዝም ብሎ ፖስታ አንቺም ዝም ብለሽ ኮመትሽ።
እሺ ታዲያ ሌላ ምን አለ?
ድራማ እየሰራችሁ ነው ማለት ህይወት እኮ ነው እናቴ። እየቀለድሽብኝ ነው፣ እየቀለድሽብኝ ነው ወይ በህይወቴ?
እንዴት ነው የምቀልድብህ በአንተ ላይ?
ምንድነው እንዴ?
እናት እሱ ክፉ ነገር አስቦ አይደለም እንትን የፖስተው አይደለም ሰው። እኔም ዝም ብዬ ነው comment የሰጠሁት እንጂ ሌላ ምን እንደዚህ የሚያደራርስ ነገር አለ? ሌላ ሌላ ነገር ለምን ትላለክ እንዴ? ለእኔም አስብልኝ እንጂ።
Okay ማለት አልነበረብኝም።
አባባልክ
Okay፣ እኔ ነኝ እየተሳሳትኩ ያለሁት አሁንም።
እንዴ አጠያየቅህ የተሳሳተ ነዋ። ምንም ነገር ሳታረጋግጥ ነው እኔን የሆነ ነገር እያልከኝ ያለኸው።
እሺ comment ኡ አንቺ ነሽ የጻፍሽው አይደለሽም?
ነኝ።
በቃ እሺ፣ አልፈልግም። በእናትሽ በቃ ከዚህ በላይ ልታበሳጪ ነው ማለት ምንም ነገር በቃ ማወቅ አልፈልግም። አይመለከተኝም። ሲጀመር ከዚህ በኋላ ስላንቺ ከፈለጋችሁ ገደል መግባት ትችላላችሁ። አይመለከተኝም። ሲጀመር ከዚህ በኋላ እኮ እኔ አንቺን የማየት አቅሙም የለኝም። አንቺ እንዴት አቅሙ ኖሮሽን መተሽ እንዳየሽኝ ግራ ነው የገባኝ።
ጌታ ሆይ ስላላጠፋው ይሆናላ እንደዚህ የተሰማኝ።
Okay አላጠፋችሁም?
አዎ አላጠፋውም።
አንቺ አላጠፋሽ?
አላጠፋውም። ለምንድን ነው የማጠፋው?
Thank you ማለት ባደረግሽው ነገር ደስተኛ ነሽ ማለት ነው።
እንዴ ናትና ለእኔ ደስታ ማዘንም ካልፈጠረብኝ ምን ችግር አለው? እኔ ጋር ምንም ተጽዕኖ ከሌለው ለምን አንተ ጋር የሆነ ተጽዕኖ ይኖረዋል?
ምንም የእውነት ነው እያወራሽኝ ያለሽው። ምንም ተጽዕኖ የለውም። ያደረግሽው ነገር እንዳላደረግሽ እያወራሽኝ እኮ ነው።
ወይኔ ጉዴ! ዛሬ ምን እስቲ ወይ ሌላ ምክንያት ካለ ሌላ ግልጽ ምክንያት ንገረኝ።
እሺ
ይሄ ምንም አሳማኝ ምክንያት እኮ አይደለም። ቆይ እኔ እና እሱ በቃ እርቅ አውርደን ጨርሰናል ያለውን ጉዳይ።
እሺ ታዲያ ዛሬ ላይ የተፈጠረው ምንድን ነው?
እና ምን ተፈጠረ? Just እሱ ፖስተታ መቼም በክፉ አስቦት አይሆንም።
ወይኔ አሁን እኮ መፖሰቱ ምናምን ነገር እኮ አይደለም። Already የሆነ ትርጉም የሆነ ነገር ፈልጋችኋል። ገብቶሻል? ማለት የሆነ በውስጥም ይመስለኛል ብዙ ነገር አላቅም። እኔ የሆነ ባላረጋገጥኩት ነገር እንዳወራ እያደረግሽ ነው።
እያወራህ እኮ ነው። ከዚህ በላይ ምንም ልታወራ አትችልም።
እናቴ ጉዳይ ባይኖራችሁ እንደዚህ አይነት comment አትጽፊም።
ምን አይነት ጉዳይ ባይኖረን ምን ማለት ነው? Just በቃ ፖስተታ comment አደረግኩኝ። ሌላ ትርፍ ነገር አለ? አንተ እንደዚህ ሊያደርግህ የሚችል ምን ምክንያት ተጨባጭ ነገር አለ?
አዎ አለኝ። ከ post ኡ ጀምሮ በጣም በጣም በቂ ምክንያት ነው እኔ እንዲህ ለመሆኔ። አንቺ ማለት አረ ምን አይነቱ አይን አውጣ ነሽ! በአላህ ምንም ላለመሆን እሞክራለሁ። በጣም በጣም አይን አውጣ ነሽ። በጣም ማለት ነው ሲበዛ እኔ አትበይኝ፣ ሲበዛ አይን አውጣ ነሽ በጣም ማለት ነው። ራሴን
ግን የምትናገረው ንግግር በኋላ እንትን እንዳይልህ እንዳታዝንበት።
መቼም መቼም አላዝንበትም። በዚህ
ተው ትጸጸታለህ። የምሬን ነው።
በጣም ሲበዛ አይን አውጣ ነሽ። በጣም ማለት ነው።
ምን አድርጌ ነው እንደዚህ የምትለኝ?
ሲጀመር በእኔ ደስተኛ እንዳልሆንሽ እርግጠኛ ሆኛለሁ አሁን ላይ። ምናልባት ደግሞ ከዚህም በላይ ማለት ነው እሱ ጋር የሆነ ያልወጣልሽ ነገር እንዳለና ፍላጎት እንዳለሽ አረጋግጫለሁ። 100% ምንም ልታስመስይ አትሞክሪ። አሁን ይኸውልሽ
እንዲህ ያለቀ ጉዳይ እኮ ነው። ስንት ነገር እንትን ተብሎ ያለፈ ነገር እኮ ነው። በቃ
ይሄ ነገርሽ ነው ይበልጥ እያናደደኝ ያለው። እናት ያለቀ ነገር ቢሆን ይሄ ነገር ዛሬ ላይ አይፈጠርም ነበር። ዛሬ ላይ
እኔ እና እሱ ከሁሉ ነገር ረስተን ተታረቅና እርቁ ላይ እንደውም አንተን ያስታረከን አይደል?
እሺ ከእርቁ በላይ ዛሬ ላይ የተፈጠረው ነገር ምንድን ነው?
ምን አየክ? ምን ተፈጠረ? ምን ሆነ?
እሺ በቃ እኔ በቃ አንቺን መጥራት ከና አልነበረብኝም። ከና በቃ
ለምን መጥራትክ አስፈላጊ ነገር ነው። በንግግር ረጋ ብለህ ትክክለኛ ነገር ብታወራ ጥሩ ነው። ምክንያቱም ምክንያት ያለው ነገር ብታወራ
እናት እኔ ከዚህ በላይ ነበር ሊሆን የሚገባው። አይመለከተኝም። በቃ ከዚህ በኋላ እኮ አንቺ ላይ
በጣም ንግግርህ እኮ አጥንት የሚነካ ንግግር ነው እየተናገርክ ያለኸው። አልገባህም?
እናቴ
እኔ እናንተ እንደዚህ ምን ሰዎች ነን
እንዲህ ኧረ ቢስሚል አታስመስይ። አሁን እንጂ እኔ ጋር ከዚህ በላይ ማስመሰል አያስፈልግም።
ምን ማለት ነው?
በቃ አይመለከተኝም። ከዚህ በኋላ ስለ አንቺ ህይወት አይመለከተኝም። እኔ አንድ የጨረስኩት በእርግጠኝነት የምነግርሽ ነገር
ምክንያት እየፈለግክ ነበር ነው ወይስ እንዴት የሆነ ባልተረጋገጠ
ማለት ምን እስክትሆኝ አሁን አንዴ ምን እስክትሆኝ መጠበቅ አለብኝ? እስቲ ማለት ማን ነው እስቲ የሚፈርድብኝ? እኔ ዛሬ ቪዲዮ ይዤ በቪዲዮ ነው ሁሉ ነገር እያደረግኩት ያለሁትኝና ማለት አይደለም የእውነት እየተሳሳትኩ ነው ማለት በቃ ይሄን ነገር እርግጠኛ ሆነ ዘባይዜ እንደዚህ ትሆኝ።
ያደረግኩት። አሁን ለምንድን ነው የጠራኸኝ?
እኔ ስትመጪ ሁላ አፍረሽ ተሸማቀሽ ነበር የምትመጪ መሰለኝ። ጭራሽ አይንሽን አውጥተሽ እንዴ እንዳላደረገ ሰው ሆነሽ መጣሽ ጭራሽ ማለት ነው።
በጣም አሳፋሪ ሰው
እንዳላደረገ ሰው አይደለም። አምኜልሃለሁ፣ አድርጌዋለሁ። ግን እኔ ክፉ ነገር አስቤ አይደለም።
በጣም እንዲህ በቃ አሁን እኔ ባይዜ ለቪዲዮ ስለሆነ ይሄን መልስ የምትመልሽልኝ ከነ ልቀበልሽ አልችልም።
ለምንድን ነው ለቪዲዮ እንትን የምለው? Normal life እኮ እንትን ላይ ወጣ ነው፣ ሚዲያ ላይ ወጣ ነው። ለምንድን ነው የምዋሸው?
አየሽ፣ ይሄ ነው ችግራችን። በቃ ማለት በጣም ተሳስቻለሁ አንቺን መጥራቴ። የእውነት ውሳኔን አንቺን ሳልጠራ ነበር መወሰን የነበረብኝና
Okay፣ ያው ልክ አንድ ነገር ሲመጣ ሳንነጋገር ዝም ብለህ ውሳኔ ወስነህ ለመለያየት ይሄ በቃ ጨዋታ ነው።
አንቺ ወስነ ነግረሽኛል።
ምንድነው የምነግርህ? ለ comment እየነገርኩህ ነው እንዴ? ምን ማለት ነው ይሄ?
እቃ እቃ ያረግሽብኝ አንቺ ነሽ። በዚሁ አጋጣሚ
Comment እንትን ስላልኩ ነው እቃ ጨዋታ የሚሆነው። አንተ እኮ ነህ ዝም ብለህ የህፃን ልጅ ጨዋታ አረከው እንዴ? ህይወት ነው ህይወት ነው ትላለህ፣ ግን የህይወት አይመስልም ያንተ አካውን ለመደበሪያ ነው የሚመስለው። ገባ?
በቃ ተደበርሽብኝ አንቺ ማለት በህይወቴ ነው የተጫወትሽው። ባይዜ ማለት
ለምንድን ነው አንተ ራስህ እንደ ተጎጂ የምታየው? ለምንድን ነው እንዴ? ለምንድን ነው አንተ እንደ ተጎጂ እኔ እንደ ጎጂ የምታየኝ?
እንድትነኪኝ አልፈልግም። ባይዜ ባይዜ ማለት እንድትነኪኝ አልፈልግም።
ማለት ነው
እንዳትነኪኝ፣ እንዳትነኪኝ፣ ጫፌን እንዳትነኪኝ። ከዚህ በኋላ አይኔን እንድታይ አልፈልግም። አይኔን ማለት ነው። ከሱ ጋር ነው አይደል መቀጠል የምትፈልጊው? ያልጨረሽው ያልወጣልሽ ነገር አለ አይደል? ከሱ ጋር
መቀጠል ያላልኩትን አንተ ለገና ለገና የገመትከውን ነገር ለምንድን ነው ወደ እኔ የምትደፈድፈው? እኔ ካፌ ምን አወጣው?
ከሱ ጋር መቀጠል ትችያለሽ። ከዚህ በኋላ ህይወት ያለው ሰው እንደዚህ አያደርግም። ባይዜ ማለት በህይወቱ ደስተኛ የሆነ ሰው እንደዚህ ሊያደርግ አይችልም። እሱም ቢሆን አንዴ እሱም ቢሆን ማለት ነው ማለት በጣም ክብሬን የተጋፋኝ ግን በአንቺ ምክንያት ስላዋረድሽኝ አንቺም ነሽ ያዋረድሽኝ፣ ምንም ላደርግ አልችልም። ግን ማለት ነው በጣም ክብር ቢኖራችሁ
አዋረድሽኝ እንድትል አልፈልግም። የራስ ክብር ራስ ክብር ነው። በቃ ለምንድን ነው የማዋርድክ?
በጣም በጣም አዋርድሽኛል።
እኔ ምን ስላደረኩ?
ክብር ቢኖርሽ ታስከብሪኝ ነበር። ገብቶሻል? ሁለታችሁም ክብር የሌላችሁ አዳምጪኝ።
እንዲህ ልትለኝ አትችልም። ሰማለህ? እንዲህ ልትለኝ አትችልም።
አዳምጪኝ። ሁለታችሁም ክብር የሌላችሁ የተዋረዳችሁ ናችሁ። በጣም ማለት
ትሰማለህ እንዴ? ማንንም ልትናገር አትችልም።
እና ጭራሽ ይደብርሻል እሱን ስናገር።
ምን ማለት ነው? ምን ማለት ነው? የማይሆን ነገር ላፍ ልክት ይኑርክ። ምን አጭሳ ነው የመጣኸው?
አሳፋሪ ሰው ነሽ። አንቺም አብርሃምም በጣም የምታሳፍሩ ሰዎች ናችሁ። ነውርም አትፈሩ አይን አውጣዎች ናችሁ። በጣም በሰው ህይወት የምትቀልዱ የምትጮቱ ሰዎች ናችሁ። ሁለተኛ ደግሞ እኔ ሲጀመር ማለት ነው በታሪክ ማየትም አልፈልገው ሰው ነው እሱ በታሪክ ማለት ነው። አንቺንም በህይወቴ ማየት አልፈልግም። በህይወቴ በጣም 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 አመሰግናለሁ። እንዲህ ሁለተኛ እኔ
የት ነው የምትሄደው ታዲያ? የት ነው የምትሄደው? አንተ የፈለግከውን ተናግረህ የኔ ልብ እንደዚህ አቁስለህ የት ነው የምትሄደው? የትም አትሄድም። አይገርምህም?
እኔ የትም አልሄድም እኮ ሲጀመር እኮ ማለት እኔ ከአንቺ ልሸሽ አልችልም። ማለት አንቺ ነሽ ልትሸሽኝ ልትደበቂ የሚገባው የነበረው።
ጭራሽ ነው የምደበቀው? ለማን ብዬ ነው የምደበቀው?
ኧረ አንቺ ምን አይነቷ ሰው ሴት ነሽ? በእናትሽ አሁን
ሰማለህ፣ ስለ ሴትነቴም ሆነ ስለ ክብሬ አንተ አትነግረኝም። ሲቀጥል ደግሞ ያንተን ክብር በምንም አልነካውብህም። Comment ነው comment ነው እንጂ ከኔ life ጋር የሚያገናኘው ነገር የለም። መለያየት ምክንያት ከፈለክ መለያየት ነው። ሌላ የምትለፈልፈው ነገር አይኖርም። ዝም ብዬ ሰማሁህ፣ የባጤ ቆጡን አወራክ። ከጊዜ ወደ ጊዜ ትጸጸታለህ እያልኩ ዝም ብዬ ጭራሽ እየባሰብክ ነው። ስለዚህ እኔን ጠርተህ እንዲህ ልትሰድበኝ አትችልም እንዴ? ፍቅረኛክ እንጂ የኔ ባሪያክ አይደለሁም። እሺ እንደዚህ የምትሰድበኝ እንዴ? ልክ ልክ ነገርከኝ እኮ ዝም ብዬ ስሰማ ልክ የሆንክ መሰለክ እንዴ?
አልሰደብኩሽም እኮ ማለት
ምን ማለት ነው? ከዚህ በላይ ምን ታደርገኛለህ? ከዚህ በላይ ምን ታደርገኛለህ?
እንደ ስድብ እያየሽው ከሆነ ማለት ነው በጣም ደጋግሜ
ምን ማለት ነው? እንደ ስድብ አየሽው፣ እንደ ስድብ አየሽው ማለት ምን እንደሆነ ታውቃለህ? ነሽ ማለት እኮ ነው።
ናችሁ። አሁን እኮ አንቺን ብቻ ሳይሆን ናችሁ። ለሰው ክብር የሌላችሁ ሰዎች ናችሁ። እኔ አረ
By the way ስለ ሰው አፍህ ሞልቶ ባትናገር ጥሩ ነው።
አንቺ ለሱም ልትሟገችለት ነው አይደል? ለሱም ወግነሽ ልታወሪ ነው አይደል? ልትወግኝለት ነው አይደል? ጭራሽ እሱን
አንድ ርዕስ ሳትጨርስ ወደ ሌላ ርዕስ ለመጣላት እኮ ምክንያት እየፈለክ እንደሆነ በዚህ ነው የሚያስታውቀው። ለመጨቃጨቅ ነው ዛሬ አለመ የመጣኸው ቪዲዮ ያስከው ለዛ ነው።
እሱን በመስደቤ ጭራሽ እኔ ነኝ ጥፋተኛው እ አብርሃምን በመስደቤ እኔ ነኝ ጥፋተኛው።
ለምንድን ነው እሱን አትስደበው አላልኩም። By the way ስደበውም አትስደበውም አላልኩም። ለምን ስለ ሰው ታወራለህ ያልኩህ ስለ ራሴ ነው። ገባ? አይክ የምታወራው ነው የምታጣው። ምክንያቱም ለመጣላት ምክንያት እየፈለክ ስለሆነ በቃ የሚያናድድ ነገር ለራስህ እያወራክ ራስህን በቃ እንትን እልህኛ ታደርጋለህ። ስለዚህ ፍቅር ናት መሰደብ ያለባት፣ ፍቅር ናት ማዘን ያለባት። አንተን እንደ ተጎጂ ፍቅር እንደ ጎጂ ናት።
ከዚህ በላይ ምን አይነት ምክንያት ነው ማግኘት ያለብኝ? ቆይ ማለት ከዚህ በላይ ምንድነው የምታደርጊኝ?
ምንድነው? Comment እኮ ነው።
ለምን የ post ተው እሱ post
ጠይቀዋ። እኔ ከየት አውቃለሁ? ጠይቀው። እሱ ለፖስተውን post እኔ እንትን ልባል ነው።
እሺ By the way ማለት ነው ብዙ ደረጃ ላይ ልደርስ እችላለሁ። በዚህ ልክ ከሆነ ከአብርሃም ጋር እስከ ጥግ መሄድ ካለብኝ እስከ ጥግ እሄዳለሁ ከአብርሃም ጋር ማለት ነው። ይሄ ነገር አንቺን የማይመለከት ከሆነ ከአብርሃም ጋር መጨረስ ያለብኝ ነገር ካለ ከሱ ጋር እጨርሳለሁ። አንቺ ግን አሁን ከዚህ እንድትሄጂልኝ እፈልጋለሁ። ማለት በቃ ስለመጣሽልኝ፣ አክብረሽኝ ስለመጣሽ አመሰግናለሁ። ማለት
እያባረርከኝ ነው?
እያባረርኩሽ አይደለም። አክብረሽኝ ስለመጣሽ፣ ዛሬ ላይ ይሄን መልስ ስለመለስሽልኝ በጣም አመሰግናለሁ። ከሱ ጋር መጨረስ ያለብኝ ነገር ከሱ ጋር እጨርሳለሁ።
ግን ከሱ ጋር ጨርሰህ ስትመጣ ለዚህ ለተናገርካቸው ንግግሮች ሁሉ መልስ ይዘልኝ እንድትመጣ እፈልጋለሁ። ምንም አይነት ነገር አልፈልግም ከአሁን በኋላ ማለት ነው። አንተ የሆነ ነገር ሆነ እስካልመጣህ ድረስ በዚህ ሀሳብ ከሆነ እኔም ጋር እንድትመጣ አልፈልግም።
በቃ እኔም አይንሽን አለ by the way እንዲህ ማውራት አይጠበቅብኝም ከአንቺ ጋር። በቃ ጨርሻለሁ ማለት ከአንቺ ጋር መጨረስ
በቃ ከዚህ በላይ ማውራት አይጠበቅብህም። አመሰግናለሁ።
እኔ አቁሞ አቁሞ።
ስፈራው የኖርኩት ቢመጣብኝ ድንገት፣ ቢመጣብኝ ድንገት፣ ያልከኝን በማመን ከህመሜ ስድን፣ ከህመሜ ስድን፣ የተዘጋው ልቤ ሲጀምር መከፈት፣ ሲጀምር መከፈት፣ እኔ ነኝ ያልከኝ ሰው ለካስ ነበር ውሸት፣ ለካስ ነበር ውሸት።